በኢትዮጵያ ሕግ በመንገድ ላይ መሳሳም ከ3 ወር እስከ 1 ዓመት እስር ያስቀጣል።
መቼ እንደምወልድ አላቅም። አሁን የመውለድ እቅድ የለኝም። ግን ልጆች ስወልድ ልጆቼ መናገርና ማዳመጥ ከጀመሩበት ሰከንድ ጀምሮ ነው ስለ ወሲብ ምነግራቸውና ማስተምራቸው።
ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። እስኪ ዛሬ ከዚህኛው ቪዲዮ 1000 like እጠብቃለሁ። ሁላችሁም 1000 like ለማሙላት like like ማድረጋችሁን እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Peace። Prank ነው።
Run. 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 Run.
አሪፍ ናቸው እኮ። የኔ አጎት ከገጠር ነው የመጣው። ያው አንድ ሁለት አልን ዞር ዞር ይባላል እኮ አዲስ አበባ ውስጥ። እዛ ሽንት ቤት የለም እሱ ያለበት አካባቢ። እዚህ ደግሞ መዝናኛ ቦታዎች ላይ የሴትም የወንድም አለ አይደል? ይሄን እኮ እነሱ አያውቁም። አንድ ሁለት ቢራ እንደጠጣ እንደው መጸዳጃዋ ሽንት አለኝ። ችግር የለም በዚህ በኩል እየጠቆምኩት ሄደ። ለካ የገባው ሴቶች ሽንት ቤት ነው። እንዲህ የሸና ብርግድ አድርጋ ገብታ እንዲህ ይሄ እኮ የሴቶች ነው የሚል ድምፅ ሰማ። እንደዛው ነው የዞረው። እኔ የምልሽ ይሄስ የሴቶች አይደል? አለሱ ዘር አልተካ፣ አለሱ ዘር አይተካ። ይሄም እኮ የእናንተው ነው።
እውነት ነው።
የኔ ውድ አንቺ እቺ ደግሞ በቃ ቶሎ አትወጣም። የኔ ውድ ውይ፣ ይቅርታ ፍቅር
እናንተ እኔ ነኝ።
እንዴ አንቺ ነሽ? ምንድን ነው ያደረጉሽ?
አብሳላት ናት እንዴ ቆንጆ ያደረገችኝ። አይ ፍቅር።
አብሳላት ናት እንዲያደረገችሽ? ኧረ እየሄደች የምር የምር አትረጊው።
እንዴ ስንት ብር እንደወጣበት ታውቃለህ? ለዚህ ሜካፕ።
እንዴ ሰርጉን አልመጣሽም ነው የምትባየው። ጥረጊው፣ ማንም አያውቅሽም። እንደዚህ ነው።
አይወቁኝ አይወቁኝ፣ አትጸርገው አይወቁኝ ሲፈልጉ።
ደግሞ ልብስ አለብሽም እንዴ? ምንድን ነው?
ለበስኩ እኮ፣ ያው ትላንት የመጣልኝን ቀሚስ scarf።
ኧረ scarf። ኧረ እኔ መቼም አትሻሻይም አንቺ። በሽ ውጪ በቃ።
እሺ እወጣለሁ፣ በቃ ልወጣ አይደል እንዴ? አይ ፍቅር፣ አንተ እንዴት እንዳማረብህ ዛሬ። ውይ ከዓይኔ ያውጣ።
አመሰግናለሁ ፍቅር። አንቺም አምሮብሻል። ቀልዴ ነው።
አውቃለሁ እባክህ፣ ቀልዴን እንደሆነ እንዴት እንዳማረብኝማ እንደ ዛሬው እኔም አላውቅም። ቀሚሷ ደግሞ ስቆም ታየኛለህ።
ቅድም ለልጄ ጡጦ እያዘጋጀሁለት ብዙ ነገር የማደርገውን ነገር ትቼ በቃ ጡጦን ማጠብ፣ ውሃውን ማዘጋጀት፣ ወተቱን ማዘጋጀት መሞቅ ስላለበት እና እላለሁ እና እሱ ደግሞ እሪ ብሎ ያለቅሳል። በቃ ልክ እንደረሳሁት እንደተውኩት ነገር አድርጎ እሪ በቃ ተንገብግቦ ያለቅሳል። እኔ እሱ እያዘጋጀሁ ነው። እሱ ግን ያው ማወቅ ስለማይችል፣ ልጅ ስለሆነ ማየት ስለማይችል እሪ ብሎ ያለቅሳልና ትልቅ ትምህርት አገኘው። እኛም በህይወታችን እግዚአብሔር ለእኛ እያደረገ ያለው ስለማይታየን፣ እግዚአብሔር እያንዳንዱን step አሁን እንዲህ እያረኩልህ ነው፣ እያረኩልሽ ነው፣ ከዚህ በኋላ እንዲህ ነው እያለ ስለማይነግረን በቃ እግዚአብሔር የረሳን፣ እግዚአብሔር የተወን፣ የተጣልን፣ ነገራችን እንዲሁ በቃ እንዳዘን፣ ችግሮቻችን እንዲሁ እኛን እንዳሸነፉ የሚያልቅልን፣ ህይወታችን የሚያልቅ ይመስለናል። ግን አይደለም። እግዚአብሔር አይረሳንም። ለእያንዳንዳችን እቅድና ፕላን አለው እግዚአብሔር። እሱ እያዘጋጀ ያለውን ባለማየታችን ነው እዚህ የምናለቅሰው እንጂ እግዚአብሔር አይጥለንም።
አሪፍ መልእክት ከጥሩ ምሳሌ ጋር ነው ያቀረበል። ብዙ ሰዎች እናማራለን፣ ለምን ይሄ አልሆነልኝም፣ ለምን እንዲህ አልተደረገልኝም እያለ። ፈጣሪ የሚሰጠን የሚያስፈልገን ነው። የምንፈልገውን ነገር ካላገኘን ፈጣሪ ከሱ የተሻለ ነገር ለእኛ ስላሰበልን ነውና ሁሉ ነገር ለበጎ ነው ብለን እንለፈው።
ያመሃል? ጤነኛ አይደለም? ያመሃል?
አንተ ራስህ ያማል።
ዜብራ እኮ ነው፣ እያየህ አትሄድም እንዴ?
እና ልተኛበት ነው እንዴ?
እኔ መሞቱን ልሙት፣ በእናትህ ሞት አይቀርም፣ ግን በዚህ መኪና ልሙት እኔ? ሂድ ወደዛ።
እንደውም እድለኛ ነህ በዚህ መኪና መሞት።
በኢትዮጵያ ሕግ በመንገድ ላይ መሳሳም ከ3 ወር እስከ 1 ዓመት እስር ያስቀጣል። በኢትዮጵያ ሕግ አንቀጽ 638 መሰረት መንገድ ላይ እንዲሁም ሕዝብ በተሰበሰባቸው አካባቢዎች ላይ ጾታዊ ፍቅር መግለጫ በሆነ መልኩ መሳሳም ከ3 ወር እስከ 1 ዓመት የእስር ጊዜ እንዲሁም ከ100 ሺህ ብር በማይበልጥ የገንዘብ ቅጣት እንደሚያስቀጣ ጠበቃና የሕግ አማካሪ የሆኑት አቶ ካሳሁን ይናገራሉ። ይሁን እንጂ ድርጊቱ እንደ ሲኒማ ቤቶች እንዲሁም ሌሎች ኪነ ጥበባዊ ክዋኔዎች በሚከናወኑበት ቦታ ላይ የሕዝቡን ሞራል በማይረብሹ ቦታዎች ላይ የሚያስቀምጥና ሕጉ በተለይ የሚያስቀምጣቸው መሆኑን ገልጸዋል። በተጨማሪም በአንቀጽ 638 ንዑስ አንቀጽ ቁጥር 2 ስር ደግሞ በመልካም ጠባይ ላይ የሚፈጸሙ ወንጀሎች በሚል ያስቀመጠው ሲሆን ድርጊቱ ያለ ዕድሜ ማለትም ከ18 ዓመት በታች ከሆነ ሰው ጋር ከሆነ ሲፈጽም የተገኘው ግለሰብ የእስር ጊዜው ከ1 ዓመት እስከ 8 ዓመት የሚደርስ መሆኑንም ጠበቃና የሕግ አማካሪው አቶ ካሳሁን ጨምረው ተናግረዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ
ይህ ህግ እንዲወጣ ያደረጋችሁ አካላት የምሬን ነው የምላችሁ፣ በጣም በጣም ነው የማመሰግነው። በመላው ዩቲዩበሮች ስም ነው የማመሰግናችሁ። እንዳለላችሁ fake news ነው። ከየት አባት ነው 638 አንቀጽ የመጣው? ለማንኛውም ግን ይህ ህግ ወጥቶ ሀገራችን ላይ ተግባራዊ ቢሆን ደስ ከሚላቸው ሰዎች መካከል ውስጥ እኔ አንደኛው ነኝ። የእናንተን አላቅም። ይህ ህግ ቢወጣ ደስ ይላችኋል አይላችሁም የሚለውን ደግሞ የእናንተን ሀሳብ comment ላይ አስፍሩልኝ።
አንተ ባሌ መጣ። ባሌ ነልሳም የኔ ቆንጆ ስታስጠላ። ና ሳም ና ና ና እኮ ና። አትመጣም? ምን አገባኝ እኔ። እኔ እኮ አንተን ነው ማገባክ። አገባካለሁ ደግሞ አሳያለሁ። አገባለሁ አንተን አንተ። ባሌ ባሌ ምን ሆነህ ነው ዛሬ? በቃ እሺ ትቻለሁ ትቻለሁ። ወይ እንዴ ቀወጥከው እኮ። እለፍ፣ አልነካም፣ እውነት አልነካም።
ትችላለህ የምር።
መቼ እንደምወልድ አላቅም። አሁን የመውለድ እቅድ የለኝም። ግን ልጆች ስወልድ ልጆቼ መናገርና ማዳመጥ ከጀመሩበት ሰከንድ ጀምሮ ነው ስለ ወሲብ ምነግራቸውና ማስተምራቸው። ቆይ አዳምጡኝ፣ ቀልዴን አይደለም። በባህላችንና በማህበረሰባችን ስለ ወሲብ ማውራት እንደ ኃጢአት፣ እንደ ትልቅ ብልግና ነው የሚታየው አይደለ? ገና ወሲብ ብላችሁ ስሙን ስታነሱ አንቺ ምን ሆነሽ ነው? በስመ አብ ሴት አይደለሽ እንዴ? ብልግናሽ ምን ሆነሽ ነው ምናምን ትባላላችሁ። ወላጆቻችን እኛ ፊት አይደለም ስለ ወሲብ ሊያወሩ ስለ ወሲብ ሊያስተምሩን ይቅርና ስሙን እንኳን አያነሱትም። ኧረ እኔ እርስ በርሳቸው ራሱ ስሙን የሚያነሱት አይመስለኝም። አብዛኞቻችን ስለ ወሲብ የምናውቀው ካደግን በኋላ ነው። ከዛ ደግሞ ስለ ወሲብ የምንማርበት ወይ የምናውቅበት መንገድም ጥሩ መንገድ አይደለም። ከዛ በተጨማሪ ከአምስት ሴት ህጻናት ውስጥ ቢያንስ አንዷ ወሲባዊ ጥቃት ወይም መደፈር ይደርስባታል። እንደገና ከስምንት ወንድ ህጻናት ውስጥ ቢያንስ አንዱ ወሲባዊ ጥቃት ወይም መደፈር ይደርስበታል። ግን በዛ ሰዓት እነዚህ ህጻናት ምን እየተደረጉ እንደሆነ አያውቁትም።
በጣም አብዛኞቹ ወሲባዊ ጥቃት የደረሰባቸው ህጻናት ካደጉ በኋላ የሚናገሩት ነገር ህጻን ሆኜ ምን እየተደረግኩ እንደነበረ አይገባኝም፣ ካደግኩ በኋላ ነው ምን ያደረጉኝ እንደነበረ ያወቅኩት ነው የሚሉት። And ህጻን ደፋሪ እኔንና እናንተን ነው የሚመስለው። ግንባሩ ላይ ህጻን የሚደፍር ተብሎ አልተጻፈበትም። ይሄ ሰው እነዚህን ህጻናት እያስፈራራ ወይንም እያሳሳቀ ወይንም እያጫወተ እድሜ ልክ የማይሻር ጠባሳ ይጥልባቸዋል። እነዚህ ሰዎች አስተማሪዎቻቸው ሊሆኑ ይችላሉ፣ ወላጅ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የሃይማኖት መሪዎች ሊሆኑ ይችላሉ። ኧረ በስመ አብ ፈጣሪ አለ፣ ልጆቼ ምንም አይሆኑም፣ ፈጣሪ ይጠብቅልኛል እንዳትሉ። ልጆቻችሁን የመጠበቅ፣ protect የማድረግ፣ የማስተማርና inform የማድረግ ግዴታ የእናንተ ነው። ባታወሩት እንኳን በልጅነታችሁ የደረሰባችሁን አብዛኞቻችሁ ታውቃላችሁ። በልጆቻችሁ እንዲደርስ ካልፈለጋችሁ ደግሞ የት ቦታ መነካት እንደሌለባቸው፣ ጨዋታ ምን እንደሚመስልና እንደማይመስል፣ ገደብ እንዲኖራቸው፣ እምቢ እንዲሉ፣ የሆነ ነገር ከደረሰባቸው ደግሞ ቀጥታ መጥተው ለእናንተ እንዲነግሯችሁ አሳውቋቸው፣ አስተምሯቸው።
መጀመሪያ አካባቢ ባለችው ነገር አልተስማማውም ነበር። ኋላ ላይ ደግሞ አሳውቋቸው አስተምራችሁ ባለችው ነገር እስማማለሁ። እስኪ እናንተ የእሷን ሀሳብ ትደግፋላችሁ ወይስ አትደግፉትም? ሀሳባችሁን ከነ ምክንያታችሁ comment ላይ አስፍሩልኝ። Guys፣ እንግዲህ ተመልሻለሁ። የዛሬው ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።